በእግዚአብሔር የተላከ ሰው ወደ ህይወታችሁ ሲመጣ ታውቁታላችሁ። በጥሩ ጊዜያችሁ ብቻ ሳይሆን በክፉ ጊዜያችሁም በጭንቀታችሁም ያ ሰው አለሁላችሁ ይላችኋል። ከጎናችሁ ይቆማል። ስታለቅሱ ያ ሰው ያለቅሳል። ስትናደዱ ያ ሰው ይናደዳል። ለምን ብላችሁ ስትጠይቁ ያ ሰው መልስ ይሆናችኋል። ትልቅ ደረጃ እንድትደርሱ ደግሞ ያ ሰው ያግዛችኋል። አብዛኞቻችን ጓደኛዬ ወይም ፍቅረኛዬ የምንላቸው ሰዎች በጥሩ ጊዜያችን ብቻ እንዴት አድርገው treat እንደሚያደርጉን ያውቃሉ። ደስተኛ ስንሆን ብቻ፣ ገንዘብ ሲኖረን ብቻ። ችግር ላይ ስንሆን፣ ስንጨናነቅ፣ ስናለቅስ፣ ስንናደድ ግን እነሱ ሰዎች ከህይወታችን ቶሎ ለመራቅ ይሞክራሉ። ምክንያቱም አንጠቅማቸውማ። በምንም አይነት ደስታ አናመጣላቸውም፣ ወይም ደግሞ ገንዘብ አናመጣም፣ ወይም ደግሞ ጥቅም አናመጣም። እግዚአብሔር የላከልን ሰው ደግሞ ስንናደድ ያየናል፣ ስናለቅስ ደግሞ ያየናል፣ ያውቃል ወዲያውን ማለት ነው። ምንድን ነው የሆነ ችግርም አለ፣ እናውራ። ምንድነው ያላስደሰተክ ነገር? ምንድነው ያላስደሰተሽ ነገር? እናውራ፣ እንዝናና፣ ወደዚህ እንሂድ ምናምን ብለው take care ሊያደርጉን ይሞክራሉ። በደስታችሁ ብቻ ሳይሆን በጭንቀታችሁም ከጎናችሁ የሚቆም ጓደኛ፣ ፍቅረኛ፣ ሰው ካላችሁ እድለኛ ናችሁ እናንተ። በህይወታችሁ እንደዛ አይነት ሰው ከሌላችሁ ደግሞ እግዚአብሔር እያስጠበቃችሁ ነው ማለት ነው። የበለጠ በረከት ወደ ህይወታችሁ ይመጣል፣ እመኑኝ።